ሰላም ክቡራንና ክቡራት የቻናላችን ተከታዮች ወዳጅ ቤተሰቦች፣ በዚህ ዝግጅት እንግዲህ እንደሚታወቀው የአገር ባለውለታዎች፣ ጀግኖች፣ ዝነኛና ታዋቂ ሰዎች ምንም እንኳ በስጋ ከዚች ዓለም ቢለዩም ስራቸው፣ ተግባራቸው፣ ለሀገራቸው ያበረከቷቸው አስተዋጽኦች፣ የሰሯቸው ጀብዶች በታሪክና በትውልድ ቅብብሎች ሲወሱና ሲዘከሩ ይኖራሉ። እኛም ከእነዚህ እውቅ የአገር ባለውለታዎች አንዱ የሆኑትን ስለ ኢንጂነር ስመኘው በቀለ የተጻፉ እጅግ ልብን የሚነኩ አንጀትን የሚያንሰፈስፉ ስነ ጽሁፎችን ይዘን ቀርበናል። እስከ መጨረሻው አብራችሁን ቆዩ። ወደ ስነ ጽሁፉ ጎራል። ያንን የጎንደሩን አባት አጠቅ ካሳ፣ ያን በላይ ዘለቀን የጎጃም አንበሳ፣ አደራ ስመኘው ሰላምታ አድርስልን፣ እየተገደሉ በዝቷል በልልን። አጼ ምኒልክን እንደምትልልኝ ሀገርህ ድንበርህ ተደፍሯል በልልኝ። ለእግዜርም ይህን ንገረው፣ እንደምነህ እግዜር የሰማዩ ዳኛ፣ ምድሩን ግዙ ብለህ የሰጠህን ለኛ፣ ግን አንተን ታዘብንህ ሁሉ አንጎራጎረ፣ ኢትዮጵያን ትቷታል ብሎ ተናገረ። ደም አፍሳሹ ሁሉ እዚህ እያስቀረ፣ ጀግና ጀግናውን ግን እየመነጠረ ወደሱ ወደሱ ይወስደው ጀመረ። ብለው እያሙህ ነው ብሎሃል በልልኝ፣ አደራ ስመኘው ይህን ንገርልኝ። ይህንን ስትነግረው አልቅሰ በፊቱ መቼም ዝም አይልም ብዙ ነው ምረቱ። ለውሻ የምትራራው ለዚያች ላዛኝቱ፣ እሱም ቢ ካለህም ንገራት ለናቱ። ግን አንተም ስማን ጺምህን ሳትላጭ የደከምክበትን ይህን ጅምርህን ይህን ሐሳብህን የምሕረት ዝናቡ ውሃው እንኳ ቢያጥረን በደም እያቦካን እንገነባዋለን። አጥንት ጠንክሮ ፌሮን እየተካ በደምህ ውሃ ላይ ሲሚንቶ እየቦካ ኢትዮጵያዊ ስጋህ አርማታ እየሆነ የገዳይ ስም ጠፍቶ ያንተ እየገነነ አይዞህ ይገደባል እንዳይገባህ ጣጣ ሲመረቅ ታያለህ ከእግዜር ጋር ስትመጣ። አደራ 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 በሰማይ ያሉትን ጀግኖች ባለዝና የምርቃት ዕለት ሁሉንም ይዘና። ግን ካሳን ሊቀመንበር በሰማይ ሹማችሁ፣ በላይን ፉከራ እያስፎከራችሁ፣ መንገዱን በጴጥሮስ እያስባረካችሁ፣ ጥቁር ሰው ምኒልክ ሰልፉን እየመራ ጃንሆይ ተሸክመው የጥንቱን ባንዲራ የኢትዮጵያነት ወጥቷል ውጥንቅጡ ብላችሁ ንገሩ በሰማይ ሰልፍ ውጡ። ሌብነት ሁልጊዜም ሲረገም፣ ጀግንነት ግን ሁልጊዜም ሲወደስ ይኖራል። ክብር ለጀግኖቻችን። ምንጭ ከደራሲያን ዓለም page እየተወሰደ። ጀግና ይሙት ፈሪ ይኑር ቢሻው፣ አተላ መሸከም ይችላል ትከሻው። የክፋት አቅማዳ ያላቅሙ ለጥጠን፣ ዛሬም ጎበዝ ገበርን ዛሬም ጀግና ሰጠን። በኢንጂነር ስመኘው ሞት ያደረበትን ቁጭት አበበ ብርሃኔ በሙያው እንዲህ ገልጾታል። የበቅሎውን ልጓም ገመድ እያላላች ዛሬም ሰው አረዷት አገርን ማን በላች። ላም እሳት ወለደች እንዳትልሰው ፈጃት። የአብራኳ ክፋይ ነው እንግዲህ ምን በጃት። ክረምት አለ ብሎ ሳይሸምት በበጋው አወይ ቀን አያውቁ ስውር ስለተወጋው። ባልሰከነ ጊዜ እንዲህ በግርግር ይሰወራል ጀግና ለማንም ሳይነግር። ከተሰበሰበው ከሰልፈኛው መሃል መስቀል አደባባይ የሰው ደም ይጮሃል። ወይ ግራ መጋባት ወይ ማጠፊያ ማጠር ቋጥኙን አልፌ ጠለፈች ጠጠር። ይቅር ተባብለን ሽማግሌ ፈርዶት እንዴት ሰው ወሰኑን ይሄዳል ተራምዶት። የነቀልነው መስሎን ያንን የዘመን አረም ሊያቆጠቁጥ ነው ወይ ደግሞ በመስከረም። ሺህ ተግባር ወጥኖ ሳይጨርስ ጅምሩን ያ የአባይ ዳር ጎበዝ ማለፉን ነገሩን። ለምሕረት ያልበጀ ለእርቅ ያልተገዛ ሰው የሀገሩን ድባብ ደግሞ አደፈረሰው። ይህም መጨንገፊያ ይህንን ሾተላይ ዘመን ይሆን እንዴ የጣለው በእኛ ላይ?
የመውደድን ድርሻ ድራሹን አጥፍተን የት ልናደርሰው ነው እንዲህ ገፍተን ገፍተን፣ የክፋት አቅማዳ ያላቅሙ ለጥጠን፣ ዛሬም ጎበዝ ገበርን ዛሬም ጀግና ሰጠን። አምና የሞተውን ዘንድሮም ገደሉት፣ ለካ አጥንቱ እንዳይቀር ነው የሚታገሉት። ፍትህ በባዶ እግሩ ሲንከራተት ይዋል፣ ድሃ ጦሙን ውሎ እንቅልፍ ይወስደዋል። ዳገቱን ወጣና ቁልቁለቱ አቃተው፣ ጊዜ እያዳለጠ እያንሸራተተው። የምን አባቱ አገር ሲሆን በየፈርጁ፣ ሰው አያንቀላፋም እሳት ይዞ በእጁ። በዋዛ ካለፍነው እያየን ባይናችን፣ መዳረሱ አይቀርም ነገ ለሁላችን። መዳረሱ አይቀርም ነገ ለሁላችን። ጀግና ይሙት ጀግና ይሙት ፈሪ ይኑር ቢሻው፣ አተላ መሸከም ይችላል ትከሻው። ከስጦታው ብርሃኑ Facebook page እየተወሰደ። ተውኝ አትቅበሩኝ ምን አደረኳችሁ? ሌት ተቀን ሰርቼ ባገለገልኳችሁ፣ የላቤን ነው እንጂ ጉቦ አልበላኋችሁ። እኔ ውሃ ሲጠማኝ ውስኪ እየጠጣችሁ፣ ፀሐዩ ሲመታኝ ምቾት ሲጫናችሁ፣ የኔን መገደል ሴራ እያሴራችሁ፣ እኔ ሰራተኛ መች ጠረጠርኳችሁ? ተውኝ አትቅበሩኝ ልኑር በእናታችሁ። ግን ለምን ኢትዮጵያን ላስፋት ላስጠራት ባልኩኝ፣ ሌት ተቀን በረሃ ኑሬን ባደረግኩኝ፣ ለኢትዮጵያ ስል ቤቴን በዘጋሁኝ፣ ልጆቼን ትቼ በረሃ የገባሁኝ ለሽብር አይደለም እኔ እስካወቅኩኝ። ልጄ ናፍቄህ እንኳን ስትለኝ ናፍቆቷን ችዬ ቀረሁ ሳላገኝ። ልጄ እንኳን ናፈቅኩ አባዬ ሲለኝ ናፍቆቱን ይዤ ገደላችሁኝ። አባቴን ሳልቀብር ቀበራችሁኝ። ልጄ ናፈኩህ እያለ ሲለኝ አባቴ እመጣለሁ እያልኩት ጠብቀኝ። አቅመ ደካማ ነው ያውም ሽማግሌ፣ ምንስ ብሰራ ነው ምን ሆኖ በደሌ? እኔ እስተማውቀው የኔ ጥፋቴ በነዳዳ ፀሐይ በረሃ መስራቴ። ለኢትዮጵያ ብዬ ትቼ ክብር ቤቴ፣ ፍረጅኝ ኢትዮጵያ ፍረጅኝ ኢትዮጵያ አንቺ ትልቅ አገር፣ ምንስ በድዬ ነው እያስረጁኝ ካፈር። ያም ይሁን ይህ እንግዲህ ወገኔ፣ አልተመለስኩም ሄጃለሁ እኔ። ገዳይን አቅርቡ ለፍርድ እላለሁ፣ ልጆቼም ሲያድጉ እንዳይረግሟችሁ፣ ገዳይን አቅርቡ ለንጹህ ብላችሁ፣ ኢትዮጵያ ሀገሬ እንዳታዝናባችሁ፣ እኔ ሄጃለሁ ዳግም ላላያችሁ። ክብር ለሚገባው ክብር እንሰጣለን፣ መመስገን የሚገባውንም እናመሰግናለን። ይህ ስነ ጽሁፍም እየተወሰደው ከደራሲያን አለም page፣ ከአበበ ብርሃኔና ከስጦታው ብርሃኑ Facebook page የተወሰዱ ናቸው። ሁሉንም እጅግ አድርገን
በአሁኑ ሰዓት በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ውስጥ የተለያዩ ስራዎች እየተከናወኑ ይገኛሉ። ቀደም ሲል እንደምንገልጸው የመዳረሻ መንገዶች በአብዛኛዎቹ አልቀዋል። እንደዚሁም የመኖሪያ ቤቶች በየደረጃው ነው ተከፋፍለው ያሉት። አሁን ያለውን የሰው ኃይል ማስተናገድ በሚቻልበት ሁኔታ 100% አልቀዋል። በዚህ በግድቡ ዋናው ቦታ ላይ በየጊዜው ያው ልልና ጠንካራ የሆነ ድንጋይ በቦታው ይነሳል። እስካሁን ከ2.6 ሚሊዮን ሜትር ኩብ በላይ የሆነ ልልና ጠንካራ ድንጋይ ከቦታው ተነስቷል። በአሁኑ ሰዓት ይሄንን ግድብ ልናከናውን በሚያስችለን ሁኔታ ወደ ወለሉ እየወረድን ነው። በቀኝ በኩል በተለይ የኃይል ማመንጫ ጣቢያውም ቁፋሮ እንደዚሁ ተጀምሯል። ጊዜው ለውጥ እያሳየን ነው። ፕሮጀክቱ በጥሩ እና healthy ጤናማ በሆነ ሁኔታ ከአካባቢው ማህበረሰብ፣ ከአካባቢው መስተዳድር፣ ከክልሉ በተዋረድ ካሉ የመንግስት መስሪያ ቤቶች ድጋፉ ሳይለየን እየሰራን ያለን ፕሮጀክት መሆኑን ገልጻለሁ።
Supply ያችን በጅቡቲ ተደርጎ የመን ለመድረስ ነው። በዚህ በ Mediterranean Sea አድርጎ ደግሞ ወደ አረብ ሀገራት ለመድረስ ነው እና ብዙ ነው እየሆነ ያለው። ይሄ ደግሞ እንደ እቅድ ተይዞ እየተሰራበት ሌሎቹም ሀገሮች connected ስትሆኑ እንድንገናኝ እያሉ ማመልከቻ እያቀረቡ ያሉበት ሁኔታም እንዳለ።
Power hub ተብላለች ኢትዮጵያ። ለሌሎቹ ልክ የዳቦ ቅርጫት እንደምንባለው እየሆን እንደሆነ ሁሉ ደግሞ ለ power ኡም እንደዚሁ hub እየሆን ነው። ከዛ አልፎ እንግዲህ የተለያዩ mix generation mix hydro አለን፣ ጂኦተርማል አለን፣ wind አለን፣ የሶላር አለን። የትም ሀገር መሄድ አያስፈልገንም ስፖንሰር ፍለጋ። መምጣት ከፈለጋችሁና ማየት እዚሁ ነው። ተማሪዎቻችን፣ ተመራማሪዎቻችን እዚሁ ይሄንን ሁሉ በቅርብ ማየት የሚችሉበት፣ ከዝቅተኛ የ voltage level ጀምሮ እስከ 500 ኪሎ ቮልት ሊያዩበት የሚችሉ፣ በቅርቡ አሁን እስከ 2000 አካባቢ ያለን ሜጋዋት ከ8 እስከ 10 ሺህ ሜጋዋት በአጭር ጊዜ ውስጥ ለማድረስ ነው። ከዛም አልፎ ነው እንግዲህ በ hydro ከ45 ሺህ ያላነሰ፣ ከሌሎቹ ደግሞ potential ኦች እጅግ በጣም መጠነ ሰፊ የሆነ ልማት አለን። ከኛ አልፎ ሌሎች ሀገሮች ቢሰሩት እንኳን የማያልቅ ትልቅ ስራ አለን፣ ትልቅ የቤት ስራ አለን፣ ትልቅ assignment አለን። ይሄንን ለመስራት ምን ያህል ዝግጁ ነን? እንግዲህ ሁልጊዜ ይሄንን ፕሮጀክት አይቶ የሚሄድ ሰው እዚህ ስትመጡ ለእኛ የሚሰጠው አቅም በምንም አይነት ወደር የለውም፣ መለኪያም የለውም። ትልቅ ነው። ነገ ምን ስራ የሚል ኃይል ነው የሚሰጠው። በእናንተም ላይ ደግሞ ምን ሰርቼ ነው የሚል ጥያቄ ያስነሳልና ለሁለታችንም በጎ ምላሽ የሚሰጥ visit ነው። ይሄ በመቀናጀቱም አድናቆቴን ለመግለጽ እጅግ በጣም እወዳለሁኝ። በውጭ ጉዳይ ሚኒስቴር በኩል ትልቅ እንትን ነው። ይሄ መጠንከር ይኖርበታል። ስለዚህ የኃይል ማመንጫ ጣቢያችን አቀራረባችን ወደ የት እንደሚሄድ እንዲሁ highlight ለማድረግ ነው። እዚህ ግድቡ የሚያርፈው ኢትዮ ሱዳን ድንበራችን ላይ እዚህ ምናልባት ላይታይ ይችላል። በኋላ እዛ ስንገልጽላችሁ በ20 እና 25 ኪሎ ሜትር ልዩነት ነው ያለ ነው። እንደምታዩት ይሄ ግድቡ ሲሞላ የሚይዘው የውሃ መጠን ነው የሚያሳየው። ወደ 1680 square ኪሎ ሜትር ይሸፍናል። ይህ 1680 square ኪሎ ሜትር በአጠቃላይ full supply በሚሆንበት ጊዜ ወደ 74 ቢሊዮን ሜትር ኩብ የሆነ ውሃ ይይዛል። ከዚህ ውስጥ ከ74 ውስጥ 59 ቢሊዮኑን ለኃይል ማመንጫ ጣቢያነት የምንጠቀምበት ነው። ይህ ኃይል ማመንጫ ጣቢያ እንግዲህ 6000 ሜጋዋት ነው የሚኖረው በሁለቱ unit ኦች ላይ። ያው ሙሉ ግንዛቤ ኖሮ እንድንሄድ ነው። ስለዚህ ከመጣን አይቀር በደንብ ይሄ የቀኝ አካል ያለው ኃይል ማመንጫ ጣቢያ ነው። በዚህ በኩል ደግሞ የግራው ነው። በግራ በኩል ስድስት unit ኦች አሉን። በቀኝ በኩል ስድስት unit ኦች፣ 10 unit ኦች፣ አጠቃላይ 16 unit ኦች ይኖረናል። ይሄ 16 unit ኦች እያንዳንዳቸው 375 ሜጋዋት ኃይል ያመነጫሉ። በአጠቃላይ 6000 ሜጋዋት ይሆናል ማለት ነው። ይህ 6000 ሜጋዋት ነው እንግዲህ ምን ያህል ኃይል አቅም እንደሚሆነን hydroelectric development እንዲሁ አይነት ልማቶች ዘለቄታዊ ልማት ሲታሰብ ሁልጊዜ የጀርባ አጥንት ናቸው የሚባሉት ለዚህ ነው። ስለዚህ ለ environment ኡ clean ናቸው፣ green ነው፣ affordable ነው። በዓለም ነዳጅ በርሜል ዋጋ መዋዠቅ ምክንያት ከፍ ዝቅ አይልም። Once we build እና price stabilizer ነው የምንለው። ስለዚህ ጎረቤት ሀገሮችም ይህንን በቀላሉ tap ማድረግ ይችላሉ። Affordable ነው፣ ቅድም እንደገለጽኩት green ነው፣ environmentally friendly ነው። All እነኚህን ነገሮች በሙሉ ቅድመ ሁኔታዎችንም አሟልተን ነው ወደ ስራ የገባነው። ጥናት ተከናውኖ ይህ ፕሮጀክት አዋጪ መሆኑ በዓለም አቀፍ ደረጃ በርካታ ፕሮጀክቶች ተሰርተዋል። ይህ በአፍሪካ ትልቁና የመጀመሪያው ትልቅ ፕሮጀክታችን ነው። በዓለም ወደ ሰባተኛ ደረጃ ያለ ፕሮጀክት ነው። ብዙ resource ነው mobilize የምናደርገው። ይህንን resource ደግሞ ዝም ብሎ mobilize አናደርግም።